ዛሬ ላይ ገንዘብ ስላለን፣ ጤና ስላለን፣ የምንፈልገውን ሁሉ ማድረግ ስለቻልን ለነገያችን ዋስትና ሊሆን አይችልም። ማሾ ደበሌ ትባላለች። በትምህርቷ በጣም ጎበዝና ጠንካራ ተማሪ ብትሆንም
መጀመሪያ ልጅቷ እስከ 10 ተምራለች። እስከ 10ም ስትማር ከአንደኛ እስከ 10ኛ ክፍል አንድ አንደኛ ነበር የምትወጣው። ጎበዝ ተማሪ ነበረች። በአጋጣሚ ነው ወደ አረብ ሀገር፣ በቃ የቤተሰብ ጉዳይ ሆኖባት ወደ አረብ ሀገር ሄደችው ማለት ነው።
ከምትወደው ትምህርቷና ቤተሰቦቿ ተለይታ ነገ የተሻለ ሕይወት ለመኖር በማቀድ ተሰደደች። ምስሉ ላይ የምትመለከቷት ስደት ላይ እያለች የተነሳቻቸው ፎቶዎች ናቸው። ባጠራቀመቻት ትንሽ ሳንቲም ስራ ለመስራት አቅዳ ወደ ሀገሯ ትመለሳለች። ያጋጠማትና የጠበቃት ሌላ ነበር። እኛም ይህን ታሪክ ሰምተን በጣም ልባችን ተሰብሮ ለእናንተ ልናጋራችሁ ወደድን።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
እህታችን የተማረች እያለ በአጋጣሚ ቤተሰብ ለመርዳት ወደ አረብ ሀገር እና በዛ አጋጣሚ ትደፈራለች። ከተደፈረች በኋላ የመጀመሪያ ልጇን ትወልዳለች። ከዛ ያ life እንደዛው እየቀጠለ እየቀጠለ እየመጣ እያለ አሁንም እንደዛው እዛ አካባቢ ላይ እንደገና ሁለተኛዋንም ልጅ ትደፈርና
አሁን ያለውበት ሁኔታ መቼም እያያችሁት ነው። ውሃ ነው ቤቱ፣ ውሃ ላይ ነው።
ማሾ ማለት ከዚህ በፊት የነበረችበት ማንነት ፎቶዋን ነው እንደምትመለከቱት ነው። እቺ ልጅ ነች እንግዲህ በእንደዚህ አይነት ሁኔታ ያለችው። ነጋችንን አናቅም። መኖራችን ካለ ለዚች ልጅ መድረስ እንድንችል ነው ጥሪዬን ማስተላልፈው። አሁን የምንገኘው ሰበታ አካባቢ አንድ እህታችን አለች። ስደት ላይ በጣም ብዙ ዋጋ የከፈለች ልጅ ናት። በጎረምሶች ተደፍራ ሁለት ልጆች አሏት። በቆርቆሮ የተሰራች ትንሽዬ ቤት ላይ የምትኖረው እቺን ልጅ አይተናት ስላለው ጉዳይ ለማሳየት ነው የመጣ ነውና ወንዙን እያያችሁት ነው፣ ያለውን ሁኔታ ለማሳየት እንሞክራለን። ይሄ ወንዝ ይሄን ቤት ከልጆቿ ጋር ይዞ እንዳይሄድ በጣም ስጋት አለኝ።
ቤቷን እንድንጎብኝላት በጠየቀችን ጥያቄ መሰረት ወደ ውስጥ ገባን። እንግዲህ ቤቱ እንደምትመለከቱት ነው። ከባድ ጠረን፣ ጣሪያው እንደምትመለከቱት፣ መተኛዋም እንደምትመለከቱት ነው። ታሪኳን ከራሷ አንደበት እነሆ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን፣ የተሰማችሁን ማንኛውንም ሀሳብ comment ላይ እንድታስቀምጡ እያሳሰብን፣ ቪዲዮን እስከ መጨረሻ በመመልከት ነገያችን ምን ሊሆን እንደሚችል መተማመን እንደማይቻል በማሰብ በጎ ተግባርን በማድረግ መኖራችንን እናሳይላለሁ።
እንደምትመለከቱት የማሾ ደበሌ ቤት ይህንን ይመስላል። ፍራሽ የለውም። የብርድ ልብሷ መቆሸሽም እንደዚህ ታዩታላችሁ። ቤቷም እንደሚታየው እንደዚህ ቁሽሽ ባለ ሁኔታ ውስጥ ይገኛል። የአፍሪካ ድር የበጎ አድራጎት ማህበር ደግሞ ከስደት ተመላሽ የሆኑ እህት ወንድሞቻችንን ከምን ደረሱ፣ ምን አይነት ህይወት ላይ ናቸው፣ ስነ ልቦናቸውስ በምን አይነት ሁኔታ ላይ ይገኛል የሚለውን እንቅስቃሴ እየተንቀሳቀሰ ይገኛል። ይህንን ዓላማችንን ከግብ ለማድረስ እነማን ናቸው በአፍሪካ ድር የሚረዱት የሚለውን ነገር ስናጤን ያገኘናት እነሆ እንደምታዩት ማሾ ደበሌን ነው።
በዚህ ሁኔታ ነው ሁለቱንም ልጆችሽን እያሳደግሻል?
በዚህ ሁኔታ ነው። ይሄንንም ሰው ነው ያመጣልኝ። ልወልድ ስል ልወልድ አካባቢ ሰው።
አሁን ጎርፍ ከቤትሽ ጎን ነው እያለፈ ያለው ያየ ነው ማለት ነው። አንዳንዴ ጎርፍ በዛ ብሎ መጥቶ ያውቃል?
ያውቃል። መሬቱ ይገድበዋል እንጂ ቤቱን ይዞት ይሄዳል። ለምን ይዞት አይሄድም?
እየተመለከቱ ያሉ ሰዎች አሉና የሚስተካከልበትን ሁኔታ ማመቻቸት እንዲችሉ ለሰዎች የምታስተላልፊ መልእክት ካለ?
ልብስ ቡትቶ መቀየር ሳይሆን ስሜቱ ራሱ የቅዝቃዜው ስሜቱ ራሱ ያስጠላል። ቤቱ በጣም ይቀዘቅዛል ሌሊት ማለት ነው። እዛ ጋር መቆም ይሻላል፣ ውሃ ውስጥ መግባት ይሻላል። ሁለቱም ለየብቻ ናቸው። የዚህኛውን አላውቀውም፣ ጭራሽ ስሙንም አላውቀውም። ትንሽ አረብ ሀገር ላይ ከአንድ ሁለት ሶስት ቤት ቀይሬያለሁ እና መልካም ነገር አልነበረኝም። ስራ ይበዛብኝ ነበረ። በአንድ ቀን አንድ ሙሉ ቤት ያጸዳውበት ቤት ነበረ። ከዛ ቤት ትንሽ ተጋጭቼ ወጣው። ሌላ
ስደት ላይም ተሰቃይተሻል ማለት ነው።
አዎ በጣም ከአንድ አራት ቤት ቀየርኩ። ከዛ ወደ ኢትዮጵያ ላኩኝ። አሁን ይኸው እንደዚህ ቁጭ ብለናል። ማለት የሰው ልጅ ሁሉን ነገር ይታለፋል። ሌላ እንደዚህ መኖር ራሱ ክብር ሊሆን ይችላል። ግን አንድ እውነት አንዱ ሲሞቀው አንዱ ሲበላ ሲጠጣ ሰው ውጭውም ቤቱም አንድ ሆኖበት ያስጠላል ትንሽ።
የተወደዳችሁ ተመልካቾቻችን እውነት ወገን እንደዚህ ሆኖ መኖራችን አለ መኖራችን ከኖረ ጎርፍ እያለፈ ያለው በቤቱ ስር ነው። አንድ ቀን ከልጆቿ ይዞ ከመሄዱ በፊት የሆነ ነገር ማድረግ ብንችል እችን ልጅ መታደግ ማለት ሁለት ሁለት ልጆች እያያችሁ ነው። በማንኛውም ሁኔታ ይምጡ፣ በማንኛውም ሁኔታ ይፈጠሩ፣ የእግዚአብሔር ፍጡር ናቸው። ስለዚህ ለዚች ልጅ መድረስ እንድንችል የምትችሉትን መኖራችሁ ከኖረ የራሳችንን ቤት ተከራይተን መኖር ወይም የራሳችንን ቤት ሰርተን መኖር ሳይሆን እንደዚህ አይነት ሁኔታ ላይ ላሉ ሰዎች ደርሰን ማሳየት ነው መኖር። እቺ ልጅ ልትሰራ ፈልጋ ወደ ስደት ተሰዳ ነበር። ስደት ላይ የሚያጋጠማት ብዙ ነገር አገሯ በተመለሰችበት ሁኔታ ላይ የተፈጠሩ ነገሮች ናቸው። ልጆቿን ማስተማር የሚችልበት ሁኔታ ብንፈጥር ይህን ቪዲዮ የምትመለከቱ እባካችሁ እባካችሁ እንለምናችሁ። እኛ ብዙ አቅም የለንም። ዛሬ የአቅማችንን አድርገን እንሄዳለን። ተመልሰን ስንመጣ ግን ጥሩ ሁኔታ ላይ ሆና ማየት የምትፈልጉ ከሆነ ከታች በምታገኙት በአፍሪካ ድር የበጎ አድራጎት ማህበር account ላይ የበኩላችሁን በማስገባት የበኩላችሁን በመርዳት እባካችሁ የመኖርን እውነተኛነትን ሆናችሁ ይሄ ነገር በቪዲዮ ድጋሚ እናሳያለን። አሁን ይህን ነገር ሰምተን መቀመጥ ስላቃተን ነው። ማሾ ማለት ከዚህ በፊት የነበረችበት ማንነት ፎቶዋን ነው እንደምትመለከቱት ነው። እቺ ልጅ ነች እንግዲህ በእንደዚህ አይነት ሁኔታ ያለችው። ነጋችንን አናቅም። መኖራችን ካለ ለዚች ልጅ መድረስ እንድንችል ነው ጥሪዬን ማስተላልፈው።
ሰላም ኖሮ ወይ ደግሞ አይምሮ ኖሮ ቢሰራና ለውጥ ቢመጣ ደስ ይላል። እኔ ስደት ለሄድኩ ቤት ለመስራት ነበር።
ቤት ለመስራት ያሰብሽው ተሳክቶልሽ አልመጣሽም?
አዎ፣ ሰው 3 አመት 4 አመት ሲሰራ ከዛ ለውጥ ያመጣና ቤት እኔ አሞ ይመጣ። አሁን ያለሁበት ሁኔታ መቼም እያያችሁት ነው። ውሃ ነው ቤቱ፣ ውሃ ላይ ነው።
ማሾ ከዚህ በፊት ጥሩ ህይወት ላይ እንደነበርሽ አይተናል። አሁን ግን ያለሽበት ሁኔታ በጣም ነው ያሳዘነኝ፣ ልብ የሚነካ ነው። በተሻለ ነገር እስከሚያገናኘን ድረስ ያው እዚህ ጋር ተመልካቾች እያዩ ነው። አጋጣሚ ነው የመጣ ነው ያለውን ጉዳይ ይህንን የሚመለከት ወገን የሚያደርግልሽን በጎ ነገር በተግባር የምናሳየው የሚሆነው። ስለዚህ ማሾ ወንድሞችሽ ነንና አይዞሽ። እሺ፣ ምንድን ነው የሚባለው ይሄ ሰፈር?
አለም ገና 02።
አለም ገና 02 የሚባል ሰፈር ነው ያለችው። ያለውን ነገር በተግባር ማየት የምትችሉ ሰዎች ሁላ መጥታችሁ ማየት የምትችሉበት ሁኔታ ላይ ነው ያለችው። በሚቀጥለው ላይ ስንመጣ በሰፊው ተዘጋጅተን ነው የምንመጣው። ቤትሽን ማስተካከል እንፈልጋለን። ለዛሬ እኛ መመገቢያ የሚሆን ትንሽ ገንዘብ እንሰጥሻለን። ከራሳችን አዋጥተን ነው እያደረግን ያለነው ይሄን ጉዳይ።
አዎ እንግዲህ ተመልካቾቻችን ሀገራችን ላይ እንደሚታወቀው በጣም በርካታ ሰዎች አሉ በተለያየ አይነት የችግር ሰለባ ውስጥ የሚገኙ። እነዛን የችግር ሰለባ ውስጥ የሚገኙ ወገኖቻችንን ለመርዳት ነው እንግዲህ አፍሪካ ድር የበጎ አድራጎት ማህበር የተቋቋመው። ዛሬ ላይ ማሾ ቤት መጥተናል። ማሾ ከአረብ ሀገር የስደት ተመላሽ ናት። እንደሰማችሁት የአእምሮ ህመምተኛ ናት። ለዛሬ የአፍሪካ ድር በጎ አድራጎት ማህበር የያዘውን ይዞላት መጥቶ እየሰጣት ይገኛል።
ያው እቺ ለሻይ ነው አሁን ያመጣንልሽ። እሺ
አመሰግናለሁ።
አሁን ነው።
ጌታ ይባርክ።
ቀጣይ ላይ እንመጣለን። እሺ።
ስሜ አሸናፊ ገብሬ ይባላል። የዓለም ገና አካባቢ ተወላጅ ነን። እህታችን የተማረች እያለ በአጋጣሚ ቤተሰብ ለመርዳት ወደ አረብ ሀገር ሄደች። ያው ከአረብ ሀገር ስትመለስ ያው ሰው አረብ ሀገር ሰርቶ ለመጠቀም ነው። እሷ ደግሞ የምትሰራውን ነገር እንዳለ ወደ ቤተሰብ ስለምልክ ቤተሰብ ደግሞ እያስቀመጥንች ነው በሚል ሰበብ ያለውን ነገር ብር ወደዚህ ነው የምትልከው። እሷ እንዳለ ስትመለስ ቤት ውስጥ ለእሷ እንኳን የሚሆን ነገር ተቀምጦላት አይደለም ያገኘችው። በዚህ የተነሳ የአእምሮ መታወክ መጣ። ከዛም በዛ አጋጣሚ በቃ እንደዚህ የአእምሮ መታወክ እየባሰ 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 ሲመጣ ወደ ጎዳና መውጣት ጀመረች። ወደ ጎዳና በምትወጣበት ሰዓት የተለያዩ ነገሮች ያጋጥማታል። አካባቢ በጣም የሚያስፈራ አካባቢ ነበር የምትኖረው እሷ እና በዛ አጋጣሚ ትደፈራለች። ከተደፈረች በኋላ የመጀመሪያ ልጇን ትወልዳለች። ከዛ ያ life እንደዛው እየቀጠለ እየቀጠለ እየመጣ እያለ አሁንም እንደዛው እዛ አካባቢ ላይ እንደገና ሁለተኛዋንም ልጅ ትደፈርና በማይሆን ነገር ትሆንና ሁለት ልጆቿን ይዛ በማይሆን አካባቢና በማይሆን ቦታ ላይ እየኖረች ትገኛለች። እና እህታችን በእንደዚህ አይነት አጋጣሚ ውስጥ ያለች እህታችን ናት። እና ከተለያየ ቦታ ላይ በእርዳታ መልክ እንደዚህ ወይ ደግሞ የአእምሮ መታወክ የአእምሮ ህሙማን መርጃ ምናምን አግኝታ የተሻለ ሕክምና እንትን ብሎላት ተደርጎላት ልጅቷም ወይ ልጆቿን እንድታሳድግ። ልጆቿም አሁን ያሉበት condition ምንም እንትና ጥሩ ነገር ላይ አይደሉም። ታዳጊዎች ናቸው። መማር አለ፣ እየተማሩም አይደለም፣ የሚበሉትም ነገር ስለሌላቸው በዚህ አጋጣሚ እየመጣችሁ ብታዩትና እቺ ልጅ አይታችሁ የተሻለ ሕክምና አግኝታ ልጆቿንም ራሷም ተሽሏት ልጆቿም ታሳድግበት means ቢፈጠር ደስ ይለናል ማለት ነው።
ማሾ ደበሌ እንግዲህ ሁለት ህጻናት ልጆች አሉት። ከዚህ በፊትም እንዳደመጣችሁት ማለት ነው። ተንቀሳቃሽ ምስሉን ስለተመለከታችሁ እጅግ አድርገን እናመሰግናለን። ማሾ ደበሌን መርዳት የምትፈልጉ ከታች በሚገኘው የአካውንት ቁጥር ገንዘብ ማስገባት ትችላላችሁ። እንዲሁም ደግሞ ከታች በሚገኘው ስልክ ቁጥር በመደወል ስለ ማሾ ደበሌ እንዲሁም ስለ ሌሎች የአፍሪካ ድር በጎ አድራጎት ማህበር ውስጥ ስለሚገኙ የስደት ተመላሾች ማወቅ ይችላሉ ማለት ነው። እንግዲህ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።
ታሪኩን ሙሉን ስላዳመጣችሁ እያመሰገንን በቀጣይ ሕይወቷ ተስተካክሎ ማየት እንድንችል እየተመኘን የዛሬውን መሰናዷችንን በዚሁ አጠናቀቅን። ስለተመለከታችሁ እናመሰግናለን። ቸር ይግጠማችሁ።
የጎረቤት ቤት ጣሪያው